بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? በያላችሁበት አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ ስብሓነሁ ወተዓላ በያላችሁበት ኸይር ውስጥ ያኖራችሁ። አላህ ስብሓነሁ ወተዓላ በያላችሁበት ደጉን ይወፍቃችሁ። አላህ ስብሓነሁ ወተዓላ በያላችሁበት ከክፉ ከመጥፎ አላህ ስብሓነሁ ወተዓላ ይጠብቃችሁ እያልኩ አላህን ስብሓነሁ ወተዓላ በዚህ ልዩ ቀን እንማጸነዋለን። አላህ ስብሓነሁ ወተዓላ ኸይር ላይ ለኸይር የምንሰበሰብ ያድርገን። በኸይር ላይ ሆነን አላህ ስብሓነሁ ወተዓላ ወተዋሰው ቢልሐቅ ወተዋሰው ቢሰብር ከተባሉት አላህ ስብሓነሁ ወተዓላ ይከትበን። እናም ወንድሞቼ አላህ ስብሓነሁ ወተዓላ ገር ያደርግልንና ከአርስቱ እንደተመለከታችሁት አንዳንድ ወንድሞች ወይ ደግሞ አንዳንድ እህቶች በተለያዩ website ኦች ላይ ወይ ደግሞ በተለያዩ የ mass media ዎች ላይ እንዲሁም የሚያገኟቸውን አንዳንድ ነገሮች ዝም ብሎ መለጠፍ፣ ነገሩን ሳናጣራ ነገሩ ትክክል ነው ትክክል አይደለም ብለን ሳናጣራ አንዳንድ ነገሮችን መለጠፍ አያስፈልግም። እንደገና ደግሞ ሳናውቅ መስደሩን ወይ ደግሞ ምንጩን የት እንደሆነ ሳናቅ ልንሰራበት አይገባም ማለት ነው። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ተከታይ የሆንን ሁሉ ነቢ ሰለላሁ ዐለይሂ ወሰለም የሰሩበትን ብቻ ነው ልንሰራበት የሚገባው። ይህንን ደግሞ የምናገኘው ከዑለማዎቻችን በመጠየቅ፣ ከዑለማዎቻችን በመረዳት ወይ ደግሞ ከትክክለኛ የሱና ኪታቦች በመውሰድ ወይ ደግሞ በማጣራት ይሆናል ማለት ነው። ስለዚህ ከዚህ ውጪ አንድ ሰው ያገኘውን ሁሉ ሙስሊም ነው ያስተላለፈልኝ፣ ሙስሊም ነው፣ ጓደኛዬ ነው፣ ዘመዴ ነው፣ የሀገሬ ልጅ ነው፣ ወይ ደግሞ የሙስሊሞች website ነው፣ ወይ ደግሞ የሙስሊሞች ለምሳሌ ፌስቡክ page ነው፣ ወይ ደግሞ ዋትሳፕ ነው፣ ወይ ደግሞ እያልን የተለያዩ ነገሮችን እያየን ዝም ብለን አንሰራባቸውም ማለት ነው። የግዴታ አንድን ነገር ምንጩን ማወቅ አለብን። ይሄ ነገር ትክክል ነው ትክክል አይደለም የሚለውንም ልንደርስበትና ልናውቀው ይገባል ቀድሞ ማለት ነው። ለዚህም ነው ወንድሞቼና እህቶቼ አላህ ስብሓነሁ ወተዓላ ኸይሩን ያግራልንና ለኸይሩ ተውፊቁን ይስጠንና የነቢይን ሰለላሁ ዐለይሂ ወሰለም ሱና እንከተላለን ካል በትክክለኛው መንገድ ብቻ ነው ልንከተል የሚገባው። ሐዲሶችን ትክክለኛ መሆንና ያለመሆናቸውን ሳናጣራ አንሰራባቸውም፣ አናሰራጫቸውም። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ያገኘውን ሁሉ የሚያሰራጭ፣ ያገኘውን ሁሉ የሚናገር፣ የሰማውን ሁሉ ከሁለቱ ውሸታሞች አንዱ ነው ብለዋል። እናም ቀላል ነገር እንዳልሆነ በዚሁ ልናውቅ ይገባናል ማለት ነው። ከነዚህ ከሰሞኑን ከምናያቸው በፌስቡክ እና በዋትሳፕ ከሚደርሱ ወይ ደግሞ በሰዎች ከሚሰራጩና እንዲሁም በተለያዩ ሁኔታዎች ከምንሰማቸውና ከምናያቸው በርካታ የሆኑ ሐዲሶች መካከል የሓጃ ሰላት፣ ሓጃችን እንዲሟላልን የምንሰግደው ሰላት፣ ይሄ ሰላት እንዴት ነው የሚሰገደው? በዚህ ሰላት ውስጥስ የሚባለው ምንድን ነው? ይሄ ነገር ደግሞ ቅድም እንዳልነው መጀመሪያ ላይ ከማን የተላለፈልን? የተላለፈው ሐዲሱ ትክክል ነው ወይንስ ትክክል አይደለም? ወይ ደግሞ ሐዲሱ ጥንካሬው ምን ያህል ነው የሚለውንና የመሳሰሉትን መጀመሪያ ልናቅ ይገባናል ማለት ነው። ለዚህ ነው ወንድሞቼ አላህ ጋር ያርግልንና ማወቅ ያለብን ያልንበት ምክንያት ነው። እንዲሁም ለምሳሌ አንድ ሰሞን ብቅ ብሎ የሚጠፋው ለምሳሌ የነቢ ሰለላሁ ዐለይሂ ወሰለም ሁጅራ ጠባቂ፣ የእሳቸው ክፍል በር በእጁ ያለ ሰው ወይ ደግሞ ምናምን እየተባለ ሼክ አህመድ በሚባል ሰው ስም የሚሰራጭ ለምሳሌ አለ። ይሄ ነገር ምን ያህል ትክክል ነው ብለን ማወቅ ያስፈልገናል ማለት ነው። እናም እነዚህና መሳይ ነገሮችን ስናገኝ ቅድም እንዳልኩት አይነል መስደር፣ ምንጩ ምንድነው ብለን ማወቅ ያስፈልገናል ማለት ነው። እንደገና ለምሳሌ አንዳንድ በሱጁድ ውስጥ የሚባሉ ዱዓዎች የሚባሉ ነገሮች አሉ። በሙከራ ደግሞ ተሞክረው እጅግ በጣም ጠቃሚ ናቸው የሚባል አለ። ዲናችን የሙከራ ዲን አይደለም። ዲናችን የሙከራ ዲን አይደለም። ማለትም አንድን ነገር ሞክረህ እንዲህ አደርጋለሁ የምንልበት አይደለም። ዲናችን አልሐምዱሊላሂ ረቢል ዓለሚን ሐቂቃ ነው። ዲናችን አውቀን የምንሰራበት ነው። ዲናችን ከትክክለኛ መስደር፣ ከትክክለኛ ምንጭ ሰሒህ የሆኑና የነቢይ ሰለላሁ ዐለይሂ ወሰለም ንግግር የሆኑና የሰሓባ ድርጊቶች የሆኑትን ወስደን የምንሰራበት ነው። እገሌ ሞክሮታል፣ እገሌ ተሳክቶለታል በሚል አይደለም። ይሄ እኮ በአጋጣሚ የሚሳካል። አንድ ሰው ምንም ዱዓ ሳያደርግም አንድ ነገር ይሳካለታል፣ ወይ ደግሞ ዱዓ አድርጎ ሊሳካለት ይችላል። ወይ ደግሞ እንዲሁ በአጋጣሚ የሚሳኩ አንተ የሚሳኩልህ ነገሮች አሉ። አሁን ለምሳሌ አንድ ነገር በጣም ያሳስብሃል፣ ያስጨንቅሃል፣ ያስጨንቅሻል። ነገር ግን ዱዓም ሳታርጊ ምንም ሳታስብ ያ ነገር መፍትሄ ሆኖ አግኝቶ ታየዋለህ። ይሄ በቀደር አላህ Subhanahu Wa Ta'ala የሚያደርገው ነገር ነው ማለት ነው። ስለዚህም አላህ Subhanahu Wa Ta'ala ገር ያርግልንና መስደሩን ማወቅ አለብን ማለት ነው። እስቲ ባጭሩ ስለነዚህ የሐጃ ሰላት የሚባለው እንመልከት። ለምሳሌ አንድ ሰሞን ብቅ እያለ የሚጠፋ ከነዚህ ነገሮች መካከል ነው ሰላቱል ሐጃ። ሰላት አልሐጃ፣ ሐጃ ያለው ሰው የሚሰግደው ሱና ሰላት የሚባለው ማለት ነው። የባለ ጉዳይ ያለው ሰው የሚሰግደው የሰላት አይነቱ ነው ተብሎ አሁን የሚሰራጨው አይነት ነው ማለት ነው። እሺ ይሄ ሰላት ሐዲስ አለው ወይ ሲጀመር? እንደገና ደግሞ ሐዲሱ ደግሞ ምን ያህል ጠንካራ ነው? ሐዲሱ ደግሞ ሰሒህ ነው ወይ? ሐዲሱ ደግሞ ከየት ነው የመጣው? ሐዲሱ ደግሞ ማን ያወራው የሚለውን የግዴታ ልናቅ ይገባናል ማለት ነው። ከነቢይ ሰለላሁ ዐለይሂ ወሰለም የምናስተላልፈውን ነገር ሁሉ ቅድም እንዳልነው መስደሩን ማወቅ ያስፈልገናል። ምንጩን ማወቅ አለብን። እናም ይሄ ሰላት አልሓጃ እስቲ በምን አይነት ነው መልኩን የመጣው የሚለውን እንመልከት። ዑለማዎች እንደሚሉት ይሄ ሰላት አልሓጃ የሚባለው በአራት ሐዲሶች መጥቷል። በአራት ሐዲሶች። እነዚህ አራት ሐዲሶች የተለያዩ ናቸው። እነዚህ ሐዲሶች ደረጃቸውን በጣም የተለያየ ነው። እናም ከዚያ በፊት ስለ ሐጃ ማለት ምን ማለት ነው? አንድ ሰው ጉዳይ ካለው ለምሳሌ ያሰበው ጉዳይ ይኖራል። ጋብቻ ነው እንበል፣ ወይ ደግሞ የሆነ ስራ ለመግባት ነው እንበል፣ ወይ ደግሞ የሆነ ትምህርት ለመቀጠል ነው እንበል፣ ወይ ደግሞ የሆነ ጉዞ ሊጓዝ ነው እንበል፣ ወይ ደግሞ የተለያዩ ለምሳሌ ገንዘብ ቸግሮት ሊሆን ይችላል፣ ብድር ፈልጎ ሊሆን ይችላል። እንዴት ነው የሰው ልጅ ያለውን ሐጃ ሁሉ ይሄ ሐጃው ይሄ ጉዳዩ እንዲሳካለት የሚሰግደው ሰላት እንደማለት ነው። እናም ይሄንን ሰላት ከሰገደና በዛ ውስጥ የሚባለውን ዱዓ ካደረገ ያ ጉዳዩ ይሳካለታል ይላሉ። እሺ እንግዲህ ሐዲሱ የተፈለገበት እነዚህ ሐዲሶች የተፈለገባቸው ይሄ ነው ማለት ነው። ጉዳዩ ከዚህ ጋር የተያያዘ ነው ማለት ነው። እሺ እንግዲህ አልዒባዳት ተውቂፍያ ዒባዳዎች ወይ ደግሞ የአምልኮ ስራዎች በማስረጃ ላይ የተደገፉ መሆን አለባቸው። እነዚህ ማስረጃዎች ደግሞ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያላቸው ነቢ ሰለላሁ ዐለይሂ ወሰለም ያስተላለፏቸው ሐዲሶች ወይ ደግሞ ሰሓባ ሰርተውት ነቢ ሰለላሁ ዐለይሂ ወሰለም ያረጋገጡላቸው ወይ ደግሞ ነቢ ሰለላሁ ዐለይሂ ወሰለም በራሳቸው የሰሯቸው ነገሮች መሆን አለባቸው። እናም እነዚህ ነገሮች በዚህ አይነት መልኩ እንኳን ቢሆን እኛ የተረዳነው በራሳችን ፍላጎት የምንረዳው በራሳችን አረዳድ የምንረዳው ሳይሆን ሰለፉና ያኒ ቀደምት ሰሃባና ከነሱ የተከተሉት በተረዱት መልክ የተረዳ ነው መሆን አለበት። ስለዚህ ይሄ ሰላት አልሓጃ በተለያዩ አራት ሐዲሶች ውስጥ ተላልፈዋል። አንዱ ሐዲስ ከኢብኑ መስዑድ የተላለፈ ነው። አብዱላህ ኢብኑ መስዑድ አስሐቢይ አልጀሊል የተባለ ነው። ከሳቸውን የተላለፈው ተብሏል። ሌላኛው ሐዲስ ከኢብኑ አባስ ኢብኑ አባስ የአባስ ልጅ አብድላህ ኢብን አባስ ረዲየላሁ ዐንሁማ ነው የተላለፈው ተብሏል። ሌላው ደግሞ ከአብድላህ ብን አቢ አውፋ የተላለፈ ነው ተብሏል። ሌላው ደግሞ ከአነስ ኢብኑ ማሊክ ረዲየላሁ ዐንሁም ጀሚዓን የተላለፈ ነው ተብሏል። አሁን እንግዲህ እነዚህን ሐዲሶች ዑለማዎች እንዴት አስቀምጠዋቸዋል? እንዴት ተንትነዋቸዋል? እንዴት አይተዋቸዋል? ትክክል ናቸው ወይንስ ትክክል አይደሉም የሚለውን እንመልከት። ከዚያ በፊት ወንድሞች፣ አንተ ባለ ሐጃ ሆይ፣ አንቺ ባለ ሐጃ ሆይ፣ እኔም እናንተም ሁላችሁም የምትሰሙኝ፣ ወላሂ ሁላችንም ባለ ሐጃዎች ነን። ወላሂ ሁላችንም ጉዳዮች አለን። እያንዳንዷን ጉዳዮቻችንን አላህ ስብሓንሁ ወተዓላ በምላሳችን ሳንናገረው፣ በአንደበታችን ሳንለው፣ በልባችን ውስጥ አላህ ስብሓንሁ ወተዓላ ጀሊሉ ያውቀዋል። ሱብሓነህ ላ ተኽፋ ዐለይሂ ኻፊያ፣ ምንም ከሱ የተደበቀ ነገር የለም። ሱብሓነህ አለጢፍ አልኸቢር። አላህ ስብሓነሁ ወተዓላ ከባህሪያቶቹ አንዱ ነው። አለጢፍ አልኸቢር፣ ድብቅና ስውር የሆኑ ነገሮችን አዋቂ ነው አላህ ስብሓነሁ ወተዓላ። ያለፉ ነገሮችን አዋቂ፣ የወደፊት ነገሮችን አዋቂ አላህ ስብሓነሁ ወተዓላ ሙሰቢቡል አስባብ፣ የሰበቦች ሁሉ አስገኚ የሆነ ጀለ ጀላሉ አላህ ስብሓነሁ ወተዓላ። ለዚህም ነው ምን ይላል አላህ ስብሓነሁ ወተዓላ? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮቼ ከጠየቁህ እኔ ቅርብ ነኝ በላቸው። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዕ ኢዛ ደዓን፣ ዱዓ የሚያደርጉኝን ሁሉ እሞላላቸዋለሁ ይላል አላህ ስብሓነሁ ወተዓላ። ኡጂቡ ዳዕወተ ዳዕ፣ ዳዕዋ የሚያደርገውን ሁሉ ዱዓውን አሟላለታለሁ ይላል አላህ ስብሓነሁ ወተዓላ። ቅርብ ነው አላህ ስብሓነሁ ወተዓላ ለሁሉም። ስለዚህ አላህን ስብሓን ከሱ ጋር ልባችን በምንሰራው ነገሮች ላይ የተንጠለጠለ መሆን የለበትም። በምንሰራው ነገሮች ላይ የምንመካ መሆን የለብንም። በምንሰራቸው ነገሮች ላይ ተወኩላችን በእነዚህ ነገሮች ላይ መሆን የለበትም። ተወኩላችን በጀሊሉ ላይ በአላህ ስብሓነሁ ወተዓላ፣ ምንም ነገር ከሱ ድብቅ ያልሆነው አላህ ስብሓነሁ ወተዓላ በሱ ላይ መሆን አለበት ተወኩላችን። የምንሰራቸው ሰበቦች ሰበቦች ናቸው እንጂ እነዛ ነገሮች ጉዳዮችን ፈጻሚ አይደሉም። ጉዳይን የሚፈጽመው አላህ ስብሓነሁ ወተዓላ ብቻና ብቻ ነው ሱብሓነህ። እናም እኔ እነዚህን ነገሮች የምፈጽማቸው አላህ እነዛን የምፈልገውን ነገር ጉዳይን እንዲያሳካልኝ ነው። ጉዳይን ደግሞ አላህ ስብሓነሁ ወተዓላ እንዲያሳካልኝ የማደርጋቸው ሰበቦች አሉ ማለት ነው። እነዚህ ሰበቦች ደግሞ ትክክለኛ መሆን አለባቸው። አጅር እንዳገኝበት አላህ ስብሓነሁ ወተዓላ ያዘዘኝን ሰራሁ እንድባል ማለት ነው። እሺ እንግዲህ እስቲ እነዚህ ሐዲቶች እንግዲህ ቅድም በተመለከትናቸው መልኩ ከነዚህ ሰሓባዎች የተላለፈ ነው። የመጀመሪያው እንዳልነው አንዱ ሐዲት ከአብድላህ ኢብን መስዑድ የተላለፈ ነው። ሌላኛው ሁለተኛው ሐዲት ከአብድላህ ብን አባስ የተላለፈ ነው። ሌላኛው ከአብድላህ ብን አቢ አውፋ፣ ሌላኛው ደግሞ ከአነስ ብን ማሊክ ረዲየላሁ ዐንሁም ጀሚዓን ከነዚህ የተላለፈ ነው ተብሏል። ዑለማዎች አሁን እነዚህን ሐዲቶች ሁሉ መርምረዋቸዋል። ሱብሓነላህ። አዎ ዑለማ ማለት ብርሃን ናቸው። መንገድን ያበሩልሃል። በምን? በዒልም በእውቀት መንገዱን ትክክለኛው መንገድ እያየህ እንድትሄድ እንድታይ መንገዱን እያበሩልህ ይሄዳል። የሚያበሩልህም ከኪታብና ከሱና ነው። እና ምን ይላሉ እነዚህ ሁለት ሐዲቶች? የመጀመሪያዎቹ ሐዲቶቹ ሁለቱም መውዱዓን የተዋሹ ናቸው በነቢ ላይ ሰለላሁ ዐለይሂ ወሰለም። ይቅርታ፣ ሁለቱ ሐዲቶች በነቢ ላይ ሰለላሁ ዐለይሂ ወሰለም የተዋሹ መውዱዕ የሆኑ ሐዲቶች ናቸው። አንደኛው ሌላኛው ሶስተኛው ሐዲስ ደግሞ ደዒፉን ጅደን፣ በጣም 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 ደካማ የሆነ ሐዲስ፣ ከሰሒህ ከመሆን ወይ ደግሞ ከእውነተኛነት በጣም የራቀ ነው። ሌላው ደግሞ አራተኛው ሐዲስ ደዒፍ ነው ብለዋል። ተመልከቱ። ታዲያ እንዴት በነቢ ላይ ሰለላሁ ዐለይሂ ወሰለም በተዋሸ ነገር አላህን እናመልካለን? ይሄማ እንዲሁም ኃጢአት ነው። አላህን የምናመልከው ነቢ ሰለላሁ ዐለይሂ ወሰለም በሰሩት ወይ ደግሞ በነገሩት ወይ ደግሞ ሰሃቦች ሲሰሩ ባዩ አይተው ዝም ባሏቸው ነገሮች ነው። እና እነዚህ ነገሮች የተፈቀዱ ናቸው። ከዚህ ውጭ ያለው የተፈቀደ አይደለም ማለት ነው፣ በኢባዳ ዙሪያ ማለት ነው። ስለዚህ ሰላቱል ሓጃ ሐዲሶቹ ሁሉም ምንድን ነው ማለት ነው? ትክክል አይደሉም ማለት ነው። ትክክል አይደሉም ማለት ነው። እናም አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን። ከነዚህ መካከል ከነዚህ ውጪ ይቅርታ፣ ሌላ ልዩ የሆነ ኢባዳ አለ። አንድ ሰው ከአንድ ጉዳይ ቢኖረው የሚያደርገው አለ። ሰላቱል ኢስቲኻራ፣ ሰላት አልኢስቲኻራ ምን ይላሉ? ጃቢር ብን ዓብድላህ ረዲየላሁ ዐንሁ፣ የነቢይ ሰለላሁ ዐለይሂ ወሰለም ሰሓቢ የሆኑት ጃቢር፣ ነቢይ ሰለላሁ ዐለይሂ ወሰለም ሰላት አልኢስቲኻራን ልክ የቁርአን አያቶችን እንደሚያስተምሩን ሁሉ ያስተምሩን ነበር ብለዋል። ሰላት አልኢስቲኻራ የአማራጭነት፣ አላህ ስብሓነሁ ወተዓላ ደጉን እንዲመርጥልህ የምትሰግደው ሰላት ሰሒህ በሆነ ሐዲስ እና ነቢ ስ ሰለም ያስተምሩን ነበር ብለዋል። ኢዛ ሀመ አሐድኩም ቢአምሪን፣ አንዳችሁ በሆነ ጉዳይ ቢያስብህ፣ ሐሳብ ቢይዘው ወይ ደግሞ ሐሳብ ቢገባ ወይ ደግሞ አንድን ነገር ለመስራት ቢፈልግ፣ ፈልየርካዕ ረክዓተይን ሚን ዱን ልፈሪዳ፣ ከፈርድ ሰላት ውጪ ሁለት ረክዓዎችን ይስገድ። ተመልከቱ። ከዛም በኋላ እንግዲህ በሰላቱ መጨረሻ ላይ ሁለት ረክዓ ትሰግድና አንድ ጉዳይ ካለህ፣ ያ ጉዳይ ያሳሰበህ ነገር ከሆነ፣ ያ ጉዳይ አላህ ስብሓነሁ ወተዓላ ደጉን እንዲመርጥልህ ከፈለክ ሰላት ኢስቲኻራ ሁለት ረክዓ ትሰግድና ወይ ደግሞ ትሰግጂና በሰላቱ መጨረሻ ላይ ሳታሰላምት በፊት ወይ ደግሞ ሳታሰላምች ተሕያትን ከጨረስን በኋላ ወይ ደግሞ ካሰላምትን በኋላ እንላለን ይህን ዱዓ፦ اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب እስከ ኢላ መጨረሻው ሐዲስ። ይህንም በልዩ ቪዲዮ ከዚህ በፊት አብረን አይተናል። የፈለገ ወደዛ ሐዲስ ወደዛ ቪዲዮ መመለስ ይችላል። አጭር ቪዲዮ አለ፣ ረጅም ቪዲዮ አለ የተሰራ። እናም ይሄ ነው ከነቢይ ስ ሰለም የተላለፈልን ይሄ ነው እንጂ አሁን እንደሚባለው ሰሞኑንና በተለያዩ ጊዜዎች በፌስቡክ እና በዋትሳፕ እንደገና በተለያዩ ዌብሳይቶች በተለያዩ ፔጆች ላይ የሚተላለፈው የሓጃ ሰላት፣ ሓጃ እንዲሟላልህ የምትሰግደው ሰላት የተባለው አሁን ባየነው መልኩ ሐዲሶቹ ምንድናቸው ማለት ነው? ሐዲሶቹ ትክክል የሆኑ ሐዲሶች አይደሉም። ሁሉም ሐዲሶች አራት ሐዲሶች ናቸው ብለዋል ዑለማ። ዝርዝሩ መንገር ይቻል ነበር፣ ግን እንዳይረዝምብን ዋናው ቁም ነገሩን ማግኘታችን ነው። ከዓብድላህ ብን መስዑድ፣ ከዓብድላህ ብን ዓባስ፣ ከዓብድላህ ብን አቢ አውፋ፣ ከዓብድላህ ብን አቢ አውፋ እና ከአነስ ብን ማሊክ የተላለፉ ሐዲሶች ናቸው ተብለዋል። እነዚህ ሐዲሶች በሰነዶቻቸው ውስጥ ውሸታሞች አሉበት፣ በሰነዶቻቸው ሕፍዞቻቸው ደካማ የሆኑ ሰዎች አሉበት። ለዚህም ነው የመጀመሪያዎቹ ሁለቶቹ ሐዲሶች ምን ሆነዋል? መውዱዓን፣ የተዋሹ ናቸው። በነቢ ላይ ስ ሰለም እሳቸው ያላሉት ፈጽሞ ያልተባለ ነገር ነው ማለት ነው። ሌሎቹ ደግሞ ሁለቶቹ አንደኛው ضዒፉን ጅደን፣ በጣም ደካማ የሆነ ሐዲስ፣ በጣም ضዒፍ የሆነ ሐዲስ ነው። ሌላው ሶስተኛ አራተኛው ደግሞ ضዒፍ የሆነ ሐዲስ ነው። እነዚህን ሐዲሶች አንሰራባቸውም። ሐዲስ አንድ ሐዲስ ልንሰራበት ካስከፈለግን ሐዲስ ወይ ሰሒህ ወይ ሐሰን ወይ ሐሰኑ ሊገይሪህና መሳሰሉት መሆን አለበት። ከዚህ ውጭ ሐዲሱን አንሰራበትም። እናም ወንድሞቼ በዚህ አይነት መልኩ እነዚህ ሰላት አልሓጃ የሚባለው ሰላት ትክክለኛ አይደለም፣ ሰነዱ ትክክል አይደለም ሁሉም። ስለዚህ በእነዚህ ሐዲሶች እንደውም አንዳንዶቹ በእነዚህ ሐዲሶች ውስጥ የተላለፈው ቁርአን የሚያስቀራህ አለ ስጁድ ውስጥ ሆነ። ነቢይ ደግሞ ሰለላሁ ዐለይሂ ወሰለም ከዓሊይ ብን አቢ ጣሊብ እና በሌሎች ሐዲሶች ቁርአንን በስጁድ ውስጥና በሩኩ ውስጥ መስጀድ መቅራት እንደማይፈቀድ ተገልጾልናል በሰሒህ ሐዲሶች። ስለዚህ ወንድሞቼ እህቶቼ ሰላት አልሓጃ የሚባል ሰላት ሰሒሁ ሰነዱ ወይ ደግሞ ሰነዱ ሰሒህ ስላልሆነ እንዳንሰራበት። አንድን ሐዲስ ካገኘን በ website ወይ ደግሞ በፌስቡክ page ኦች ላይ፣ በተለያዩ means ኦች ከኛ mass media ዎች በዋትሳፕ እና በመሳሰሉት ቢደርሱን እነዚህ ሐዲሶች ትክክለኛ መሆናቸውን ካረጋገጥን በኋላ መሆን አለበት የምንሰራበት። አላህ ስብሓነሁ ወተዓላ ወደ ደጉ መንገድ ይምራን። አላህ ስብሓነሁ ወተዓላ ወደ ኸይሩ መንገድ ይምራን። ከዚህ የበለጠ ደግሞ ሰሒህ የሆኑ ሐዲሶች አላህ ስብሓነሁ ወተዓላ ጉዳያችንን እንዲያሳካልን የምንጠይቅባቸው ጊዜዎች አሉ። የምንጠይቅባቸው ዒባዳ አይነቶች አሉ። በርካታ የሆኑ ዒባዳዎች ለምሳሌ አላህን ስብሓነሁ ወተዓላ በተለያዩ ጊዜ እንለምነዋለን። በተለይ በሌሊት መጨረሻ ላይ በአዛንና በኢቃማ መካከል ልብ በሉ። አሁን እነዚህን ነገሮች ልብ ብለን አውቀን ልንሰራባቸውና አላህን ከለመንበት በእነዚህ ጊዜያቶች አላህን ከለመን አላህ ስብሓነሁ ወተዓላ ጉዳያችንን ያሳካልናል ተብለን ከምንገምትባቸው እጅግ በጣም ከሚጠበቅባቸው ጊዜዎች መካከል እነዚህ አንዳንዶቹ ናቸው። ልብ በሉኝ። አንደኛ ለምሳሌ በሌሊት መጨረሻ ላይ ከሱቢ አዛን በፊት ማለት ነው። በሌሊት መጨረሻ ላይ ተነስተን ለአላህ ብለን ሁለት ረክዓ ሰግደን ሶስት ረክዓ ዊትር አድርገን ወይ ደግሞ ከዛ በላይ ወይ ደግሞ አንድ ረክዓ እንኳን ብንሰግድ እና አላህን ስብሓነሁ ወተዓላ እጃችንን ብንለምንበት ብናነሳ አንስተን ብንለምን በዚች በመጨረሻ በ ثلث الأخير በሶስተኛው ሲሶ የመጨረሻው አላህ ወደ ሰማይ ዱንያ ይወርዳል። ማን ነው የሚጠይቀኝ ማደርግለት፣ ማን ነው የሚለኝ የምሞላለት በሚለው ሰዓት በዚያን ጊዜ አላህን መለመን ሱብሓነላህ ሰሒህ በሆነ ሐዲሶች የተላለፈ ነው። እንደገና ደግሞ በአዛንና በኢቃማ መካከል፣ እንደገና ከሰላቶች በኋላ ማለትም ሳናሰላመት ተሕያትን ቀርተን ከጨረስን በኋላ ሳናሰላምት በፊት አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ሳንል በፊት፣ እንደገና ደግሞ በጁምዓ ቀን በዚህ አይነት ቀን በመጨረሻዋ ሰዓት በተለይ ኢማሙ ኸጢቡ መንበር ላይ እያሉ፣ እንደገና ደግሞ አንድ ሰው ጾሞ በሚያፈጥርበት ጊዜ ልዩ የሆነ ዱዓ አላህ ስብሓነሁ ወተዓላ ያሳካልሃል። አላህ ስብሓነሁ ወተዓላ ምን ብሏል? ኡድዑኒ አስተጅብ ለኩም፣ ጠይቁኝ አሟላላችኋለሁ ብሏል አላህ ስብሓነሁ ወተዓላ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ብሏል። ኡጂቡ ዳዕወተ ዳዕ ኢዛ ደዓን፣ ቅድም እንዳየነው አላህ ስብሓነሁ ወተዓላ የሚለምነኝን ሰው ዱዓ አሟላለታለሁ ብሏል። አላህ ስብሓነሁ ወተዓላ ስሞችና ባህሪዎች አሉት። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። አላህ ስብሓነሁ ወተዓላ ምርጥ ስሞችና ባህሪያቶች አሉት፣ አላህም በነሱ ለምኗቸው ብሏል። ተመልከቱ እንዴት እነዚህን ሁሉ እርግፍ አድርገን ትተን ክልክል ወደ ሆነው ነገር ቢድዓና ወይ ደግሞ ሰነዱ ትክክል ወዳልሆነ ነገር ለምን እንሄዳለን? አላህ በቁርአን ውስጥ እነዚህን ነገሮች ብሎን በሰሒህ ሱና ውስጥ እነዚህ ነገሮች ተብለን ለምን እነዚህን ትተን ሰሒህ ወዳልሆነው ለምን እንሄዳለን? አስፈላጊ አይደለም። ስለዚህ እንበርታ፣ አላህ ገር ያድርግልን። አላህ ስብሓነሁ ወተዓላ ወዳዘዘው እንሂድ። አላህ ስብሓነሁ ወተዓላ ሊያሟላልን በሚችለው ተወሱል እናርግ በደጋግ ስራዎቻችን። ያ አላህ አላሁመ ኢኒ አስአሉከ፣ ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ይህንን ዱዓ ሲያደርግ ለሰማ ሰሓቢ አላህ ስብሓነሁ ወተዓላ አላህን በትልቁ ስሙ ጠይቆታል፣ ኢስቲጃባ ያገኛል ያሉበት ናቸው። ለምሳሌ አላሁመ ኢኒ አስአሉከ ቢአኒ አሽሀዱ አነከ አንተ አላህ። ይህ ልዩ ዱዓ ተመልከቱ፣ ልብ በሉ። አላሁመ ኢኒ አስአሉከ ቢአኒ አሽሀዱ አነከ አንተ አላሁ ላ ኢላሃ ኢላ አንት አልአሐዱ ሰመድ አለዚ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ብለህ ከዛ በኋላ ዱዓን ብታስከትልበት አላህ ስብሓነሁ ወተዓላ እስቲጃባ ያደርግልሃል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንዴት እነዚህን ሰሒህ የሆኑ ነገሮችን ትተን ወደ ክልክል ወደሆኑ ወይ ደግሞ ትክክል ወዳልሆኑት ነገር እንሄዳለን? ስለዚህ እንበርታ፣ እንበርታ፣ ሰሒሁን እንከተል፣ ትክክለኛውን እንወቅ፣ እንከተል። አላህ ስብሓነሁ ወተዓላ እኔንም እናንተንም ተናጋሪውንም ሰሚውንም ወደ ቀጥተኛው መንገድ የሚመሩ ያድርገን። አላህ ስብሓነሁ ወተዓላ ኸይር የሆነውን መንገድ ያሳየን። አላህ ስብሓነሁ ወተዓላ ደጉን አይነፍገን። አላህ ስብሓነሁ ወተዓላ ከሸርና ከመጥፎ ሁሉ እሱ ከሚጠላቸው ነገሮች ሁሉ ያርቀን። አላህ ስብሓነሁ ወተዓላ እሱ የሚወደውን ሁሉ የምናበዛ ያድርገን። አላህ ስብሓነሁ ወተዓላ የሚወደውን ደጋግ ስራዎች የምናበዛ፣ በተለይ ሱና ስራዎች ከዋጅቦች በኋላ። በሐዲስ አልቁድሲ ውስጥ አላህ ስብሓነሁ ወተዓላ ምን ብለዋል?
በሐዲሱ መጨረሻ ላይ لا يزال يتقرب علي عبدي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ورجله التي يمشي بها وإذا سألني لأعطينه። አላህ፣ وإذا سألني لأعطينه وإذا استعاذني لأعيذنه። الله أكبر። እንደዚህ ምርጥ የሆኑ የነቢያችንን ሰለላሁ ዐለይሂ ወሰለም ሱናዎች አብዝተን፣ ማለትም ግዴታ የሆኑትን ከሰራን በኋላ፣ ዋጅቦችን ካሟላን በኋላ ሱናዎችን ስናበዛ አላህ ስብሓነሁ ወተዓላ አይኖቻችንን፣ ጆሮቻችንን፣ እጆቻችንን፣ እግሮቻችንን ይሆንልናል። ሁሉ በኸይር እንጂ በመጥፎ ኢንሻአላህ አንታዘዝበትም። ከዛስ የምንጠይቀውን አላህን ስብሓነሁ ወተዓላ ዱዓ ያሟላልናል። አላህን ስብሓነሁ ወተዓላ ፈርተን እሱ እንዲጠብቀን ከጠየቅነው ነገር ይጠብቀናል። ሱብሓነላህ፣ አላሁ አክበር፣ አላሁ አክበር። ለምንድን ነው እነዚህ ምርጥ ነገሮች ትተን ወደማይረባ ነገር የምንሄደው? ስለዚህ እንበርታ፣ ሰሒሁን ለመከተል ዑለማዎችን እንጠይቅ። እኔም እናንተም ዑለማዎችን እንጠይቅ፣ መሻይኮችን እንጠይቅ። አልሐምዱሊላህ በየሀገሩ በየቦታው ይገኛሉ። አላህ ስብሓነሁ ወተዓላ ኸይሩን ገር ያደርግልኝ ለእኔም ለእናንተም። በርቱ፣ እንበርታ። አላህ ስብሓነሁ ወተዓላ ቀጥተኛው መንገድ ላይ የሚኖሩ ያድርገን። አላህ ስብሓነሁ ወተዓላ በኸይር መንገድ ላይ የሚኖሩ ያድርገን። አላህ ስብሓነሁ ወተዓላ ከመጥፎው ነገር የምንርቅ፣ እሱ ከሚጠላው ነገር የምንርቅ ያድርገን። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ እያለን በእስልምና በኢማን የምንኖር ያድርገን። አላህ ስብሓነሁ ወተዓላ ስንሞት የመጨረሻዋን ቃላችንን ያ ረብ፣ ያ ረብ፣ ላኢላሃ ኢላላህ የምንል አድርግን። ያ ረብ፣ ያ ረብ፣ የመጨረሻ ቃላችንን ላኢላሃ ኢላላህ አድርግልን። ያ ረብ፣ የመጨረሻ ቃላችንን ላኢላሃ ኢላላህ ሙሐመዱን ረሱሉላህ አድርግልን። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ካነ አኺሩ ከላሚሂ ሚን ዱንያ ላኢላሃ ኢላላህ ደኸለል ጀና ብለዋል። በዚች ዱንያ ላይ የመጨረሻዋ ቃሉ ላኢላሃ ኢላላህ የሆነች ሰው ጀነት ይገባል ብለዋል። ያ ረብ፣ ያ ረብ፣ የመጨረሻ ቃላችንን ላኢላሃ ኢላላህ አድርግልን። ያ ረብ፣ መጨረሻችንን አሳምርልን። ያ ረቢ፣ መጨረሻችንን አሳምርልን። ያ ረቢ፣ መጨረሻችንን አሳምርልን። ያ ረቢ፣ ኻቲማችንን አሳምርልን። ኢነመል አዕማሉ ቢልኸዋቲም ብለዋል። ያ ረቢ፣ ስራዎቻችንን ደጎቹን መጨረሻውን ሁሉ ደግ አድርግልን። ደግ የምንሰራ አድርግልን። ያ ረቢ፣ ከተንሸራተትንበት ስህተት አውጣን። ከምንሰራቸው ስህተቶች፣ ኃጢአቶች አውጣን። ያ ረቢ፣ ታረቀን። ያ ረቢ፣ አንተ በምትወደው መንገድ ላይ አኑረን። ያ ረቢ፣ አንተ በምትወደው መንገድ ላይ አኑረን። ያ ረቢ፣ ከገባንበት አዘቅት አውጣን። ያ ረቢ፣ ከገባንበት አዘቅት አውጣን። ሁላችንም ኃጢአተኞች ነን። ሁላችንም ስህተተኞች ነን። ሁላችንም ማዕሲያዎች አሉን። ያ ረቢ፣ ታረቀን። ያ ረቢ፣ አፉህና ያ ረቢ ተውባህ አይለየን። ያ ረቢ፣ አፉህና ዓፊያህ አይለየን። ያ ረብ፣ ያ ረብ፣ يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا ذي الطول والإنعام، يا رب العالمين، يا رب، يا رب، يا رب. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا آخرتنا التي إليها معادنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا. اللهم أجرنا من النار. اللهم أدخلنا الجنة مع الأبرار يا رب العالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. ያ ረቢ ታረቀን፣ ያ ረቢ ኸይሩን ወፍቀን፣ ያ ረቢ ኸይሩን ሁሉ ለእነዚህ ለወንድሞቼ አድርግልኝ። ያ ረቢ እነዚህ ወንድሞቼን እህቶቼን ያ ረቢ በኸይር ላይ አኑርልኝ። ያ ረቢ ከክፉ ጠብቅልኝ። ያ ረቢ እነዚህ ወንድሞቼና እህቶቼን በኸይር ላይ አኑርልኝ። ያ ረቢ ከመጥፎ ጠብቅልኝ። ያ ረቢ የመጨረሻ ቃላቸውን ላኢላሃ ኢላላህ አድርግልኝ። ያ ረቢ የመጨረሻ ቃላቸውን ላኢላሃ ኢላላህ አድርግልኝ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም።
ወንድሞቼ በጣም አመሰግናለሁ። በኸይር ላይ ሁሌ የምንሰበሰብ ያድርገን። ይሄን ቪዲዮ ከወደዳችሁት share አድርጉ ለወንድሞቻችሁ፣ ለእህቶቻችሁ። አላህ ስብሓነሁ ወተዓላ በ share ባደረጋችሁበት አጅሩን ይከትብላችሁ። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ፣ በኸይር ላይ ያኖራችሁ። አላህ ስብሓነሁ ወተዓላ በኸይር ላይ እንደገና የምንገናኝ አድርገን። አላህ ስብሓነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።